የቆንቶ ሎሬቶ ማርያም ቤተ ክርስቲያን 50ኛ ዓመት ክብረ በዓል ተከበረ። በሶዶ ሀገረ ስብከት የቆንቶ ሎሬቶ ማርያም ቤተ ክርስቲያን የተመሰረተበት 50ኛ ዓመት ክብረ በዓል በታላቅ መንፈሳዊ ድምቀት ተከበረ። በክብረ በዓሉ ዋዜማ የትምህርት፣ የዝማሬና የዑደት ስነ ስርዓትም ተደርጓል። የዓመታዊ ክብረ በዓሉን መስዋዕተ ቅዳሴ የመሩት የሶዶ ሀገረ ስብከት ጳጳስ ብፁዕ አቡነ ደጀኔ ሂደቶ ኢየሱስ፣ ማርያም፣ ዮሴፍ የጥንት ቤተ ክርስቲያን ምሳሌ መሆናቸውን በመግለጽ ሁሉም ክርስቲያን ለቤተሰብ ሕይወት እንቅፋት የሚሆኑ ነገሮችን ለመቅረፍ በጸሎትና በማስተዋል መጓዝ እንዳለበት መክረዋል። ብፁዕነታቸው እኛ የዳንነው በእግዚአብሔር ጸጋ ሲሆን የተሰጠንን ውድ ስጦታ አክብረን መቀበልና ለመልካም ተግባር መትጋት ይጠበቅብናል። ስለዚህም የማይታየውን ጸጋ ለማግኘት በሚታይ መልኩ መስራት አለብን ብለዋል። በቆንቶ ሎሬቶ ማርያም ቤተ ክርስቲያን ዓመታዊ ክብረ በዓል ከተለያዩ ሀገረ ስብከቶች በርካታ ካህናት፣ ደናግላን፣ መዘምራንና ምእምናን በመገኘት ቁምስናው የተመሰረተበትን 50ኛ ዓመት በታላቅ መንፈሳዊ ድምቀት ማክበራቸውን ከሶዶ ካቶሊክ ጠቅላይ ጽሕፈት ቤት ማህበራዊ ተግባቦት ያገኘነው መረጃ ያመላክታል። የርዕሰ ሊቃነ ጳጳሳት ፍራንቺስኮስ የኮርሲካ ሐዋርያዊ ጉብኝት አደረጉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በፈረንሳይዋ ኮርሲካ ደሴት የነበራቸው 47ኛው ሐዋርያዊ ጉብኝት ተጠናቀቀ። ቅዱስነታቸው በሐዋርያዊ ጉብኝታቸው ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር የተነጋገሩ ሲሆን ፕሬዚዳንቱ እዚህ በመምጣቶ ማንነቶና ለመወያየት ያለዎትን ቁርጠኛ ፍቃድ ያሳያልና አመሰግናለሁ ሲሉ ተናግረዋል። በኮርሲካ አየር ማረፊያ በፈረንሳይ የቅዱስነታቸው ተወካይ ሊቀ ጳጳስ ሴሌስቲኖ ሚሊዮሬና በበርካታ የሃይማኖት ሰዎችና ምእምናን አቀባበል የተደረገላቸው ሲሆን በፈረንጆቹ 2005 በመሬት ቁፋሮ ባለሙያዎች በተገኘው በጥንታዊ የቅዱስ ዮሐንስ የማጥመቂያ ቦታ መስዋዕተ ቅዳሴ አሳርገዋል። ፕሬዚዳንቱ ለቅዱስነታቸው በፈረንጆቹ 2019 በተከሰተ የእሳት አደጋ ውድመት ስለደረሰበትና ለ5 ዓመታት በእድሳት ላይ ቆይቶ ህዳር 28 ቀን 2017 ዓ.ም በሮቹ ለምእምናን ክፍት ስለተደረገው የኖትርዳም ካቴድራል መጽሐፍ አበርክቷል። በርዕሰ ሊቃነ ጳጳሳት ታሪክ በኮርሲካ ሐዋርያዊ ጉብኝት ለማድረግ የመጀመሪያው የሆኑት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የአንድ ቀን ጉብኝቱን ማጠናቀቃቸውን ቫቲካን ኒውስ ዘግቧል። በእምድብር ሀገረ ስብከት የወጣቶች የጥሪና ተልእኮ ቀን ተከበረ። በእምድብር ሀገረ ስብከት ዓመታዊው የወጣቶች የጥሪና ተልእኮ ቀን ለ2 ቀናት በተካሄደ ዝግጅት ተከበረ። በዓሉ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለ39ኛ ጊዜ በተዘጋጀው የዓለም የወጣቶች ቀን መሪ ቃል ከሆነው እግዚአብሔርን ተስፋ የሚያደርጉ ኃይላቸውን እንደ ንስር ያድሳሉ፣ ይሮጣሉ፣ አይታክቱም ከሚለው በመነሳት እንደተከበረ ተገልጿል። ለ2 ቀናት በተዘጋጀ መርሃ ግብር በተከበረው የወጣቶች የጥሪና የተልእኮ ቀን በጸሎትና ቡራኬ የከፈቱት የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሉቃስ ፍቅሬ የቅዱስነታቸውን መልእክት ለወጣቶች አስተላልፈዋል። በዕለቱም የተለያዩ ትምህርቶችና በቁምስናዎች የተዘጋጁ ትምህርታዊ የኪነ ጥበብ ፕሮግራሞች፣ ዝማሬዎች መካሄዳቸውን ከእምድብር ሀገረ ስብከት ማህበራዊ ተግባቦት ገጽ ያገኘነው መረጃ ያመላክታል።